ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ደግሞ እግዚአብሔር አንድ ቃልን በልቤ ስላደረገ በዛ ላይ እንድንነጋገር ወደ እናንተ መጥቻለሁ። ስለ perseverance፣ ስለ መጽናት፣ ተግተን እግዚአብሔር ስሩ ያለንን ነገር no matter what እንድንሰራ እግዚአብሔር የነህምያን መጽሐፍ navigate እንዳደረግ እያደረገኝ ነው፣ በዛ ውስጥ እየወሰደኝ ነው። እና ነህምያ እንዴት ሲታገል እንደነበረ፣ የእግዚአብሔርን ስራ ለመስራት opposition በጣም እየገጠመው እንደነበረ፣ አንድ ከራሱ ውረድ የሚሉት በ terror መልኩ በጣም ብዙ ማስፈራራት እየመጣበት still kept on building፣ እግዚአብሔር ስራ የሚለውን ነገር he kept on doing what the Lord has commanded him to do። እና no matter what ከዛ በኋላ ደግሞ የ enemy plan ኑ እንደዛ ነው። የ enemy strategy እንደዛ ነው። First በማስፈራራት ይመጣል። በማስፈራራት ሲመጣ እናንተ ራሳችሁን deny አድርጋችሁ በእግዚአብሔር ፊት እየኖራችሁ፣ ለእግዚአብሔር ተሰጥታችሁ እየኖራችሁ፣ ለእግዚአብሔር ተሰጥታችሁ እየሰራችሁ መሆኑን ሲያውቅ፣ የእግዚአብሔር መንግስት እየገነባችሁ አብራችሁ እያሰፋችሁ መሆናችሁን ሲያውቅ ደግሞ በመለማመጥ ደግሞ ይመጣል። እና ሁለት አይነት ስትራቴጂ ነው የሚጠቀመው። ወይ ያስፈራራል ወይ ይለማመጣል ሲያቅተው ማለት ነው። ስለዚህ at the end of the day ምንድን ነው የሚያሳየን? ኃይል ከኛ ጋር ነው። እግዚአብሔር ከኛ ጋር ነው። ስለዚህ የእግዚአብሔርን መንግስት በስራ ቦታችን፣ በቤታችን፣ እግዚአብሔር በሚያስቀምጠን ቦታ ላይ effectively መስራት እንችላለን ማለት ነው። እና ነህምያ 6:9 ላይ ምን ይላል የእግዚአብሔር ቃል? "For they all made us afraid, saying, their hand shall be weakened from the work, that it will not be done. Now therefore, O Lord, strengthen my hand" ብሎ ሲጸልይ እናያለን ነህምያ ማለት ነው። እና አይሳካላቸው፣ እጃቸው ይደክማል። That's የጠላት ድምፅ ነው ያ። እና ግን no matter what the enemy says እግዚአብሔር ስራ በእኛ ውስጥ ይጨረሳል፣ እኛ if we are willing ማለት ነው። ዛሬ በጣም ደግሞ ከእሱ ጋር ተያይዞ በጣም በቃ ልቤን እየነካ የነበረው ቃል ያለው ነህምያ 9 ላይ ይገኛል። እሱን ከማለቴ በፊት አንድ ነገር ልበላችሁ። ለ humanity፣ ለሰው ልጅ በጣም የሚያስበው እግዚአብሔር ነው። Completely የሚያስበው እግዚአብሔር ነው። Completely የሚያስበው። እና ነህምያ 9 ላይም አሁን ስናየው ስትሰሙት ታዩታላችሁ። ነገር ግን completely ለሰው ልጅ የሚያስበው እግዚአብሔር ነው። አሁን ለምሳሌ አንድ ሰው ሊመክራችሁ ይሞክርና ጥፋት ውስጥ እንዳላችሁ ወይ ደግሞ wrong የሆነ መንገድ እየሄዳችሁ መሆኑን ሲያይ ሊመክራችሁ ይሞክርና ከትንሽ ጊዜ በኋላ እምቢ ካላችሁ ይደክማቸዋል፣ ይተዋችኋል። በቃ ጉዳያቸው ነው፣ በቃ አልፈለጉም ብሎ ማለት ነው። That's human nature። በቃ ይታክታል፣ ይደክማል። እግዚአብሔር እንደዛ እኛ ላይ ቢያደርግ አንዳችንም አንቆይም፣ እንጠፋ ነበረ። እና በጣም ልቤን የሚነካው የእግዚአብሔር ፍቅርና how relentless he is to save us every single time። ለእኛ ብሎ በጣም በትጋት፣ በቃ እንዴ እኔ ከላይ ሆኜ እኮ ነው ሁሉን እያየው የምነግራቸው። እኔ ደግሞ መልካም አምላክ ነኝ፣ ፍቅር ነኝ። ስለዚህ እኔን አልሰማም ካሉ ጉዳያቸው ነው ብሎ አይተውም። ነህምያ 9ን የምናየው እንደዛ ነው የሚለው። እና repent እስከምናደርግ ድረስ relentlessly በዛ relentless በሆነው ፍቅሩ ይከታተለናል፣ ይፈልገናል። እና it's just amazing how God loves us። ለ humanity ጠቅላላ care የሚያደርገው ከራሳችንም በላይ። We think we care for ourselves, but no። እኛ ራሳችንን በጠላን ጊዜ፣ ራሳችንን በቃ የሆነ ሞትን በተመኘን ጊዜ እሱ እናንተ worthy ናችሁ ብሎ ነው የመጣው። አይገርምም? ስለዚህ እግዚአብሔር በእኛ የጀመረውን ስራ ሊጨርስ ታማኝ ነው። በነህምያ የሚያደርገው ያንን ነው። No matter በጣም በመሀል ላይ እያነበብኩኝ ነቢያቶቹ ላይ እየመጡ እየተላኩ የእግዚአብሔርን ስራ ሊያቆሙ ማለት ነው። እና በጣም ከእግዚአብሔር ጋር መቆማችንን we have to make sure።
ከእግዚአብሔር ስራ ጋር አብረን መቆማችንን we have to make sure, even like በእግዚአብሔር ቤት ውስጥ ብንሆን ማለት ነው። ልክ ፈሪሳዮች እንዳደረጉት በእግዚአብሔር ቤት ሆነው ቀሚሱን ለብሰው ስርዓቱን እያደረጉ ነገር ግን የእግዚአብሔርን ስራ አጠገባቸው ሆኖ ሊያዩት አልቻሉም፣ ተላለፉት። እና በዚህ ዘመንም እግዚአብሔር የሚሰራውን ስራ እንዳንተላለፍ እግዚአብሔር ይርዳን። አሜን። አይናችንን ይክፈት፣ በቃ ጆሯችንን ይክፈት ለቃሉ፣ አይናችንን ይክፈት ለሚሰራው ስራ፣ ምን እየሰራ እንደሆነ በዚህ ዘመን ላይ በቃ ይክፈት፣ ይግለጥልን። አሜን። በቃ እኛም እንድንመለስ ወደሱ እግዚአብሔር ይርዳን። አሜን። እና ነህምያ 9ን እያየው ነበር። እስቲ አብረን እንሰማዋለን። በአማርኛ ነው፣ አብረን እንሰማዋለን። ከዛ በመሀል ላይ በልቤ እንደሚናገረው ደግሞ share አደርጋችኋለሁ ማለት ነው። አብረን እንስማው እስኪ።
መጽሐፈ ነህምያ ምዕራፍ 9። በዚህም ወር በ24ኛው ቀን የእስራኤል ልጆች ጾመው ማቅም ለብሰው በላያቸውም ትቢያ ነስንሰው ተከማቹ። የእስራኤልም ዘር ከእንግዶች ሁሉ ራሳቸውን ለዩ። ቆመውም ኃጢአታቸውንና የአባቶቻቸውን ኃጢአት ተናዘዙ። በየስፍራቸውም ቆመው የአምላካቸውን የእግዚአብሔርን የሕግ መጽሐፍ የቀን ሩብ ያህል አነበቡ። ሦስት የቀን ሩብም ያህል ተናዘዙ። ለአምላካቸው ለእግዚአብሔርም ሰገዱ። ሌዋውያኑም ኢያሱና ባኒ፣ ቀድምኤል፣ ሰበንያ፣ ቡኒ፣ ሰራብያ፣ ባኒ፣ ክናኒ በደረጃዎች ላይ ቆመው ወደ አምላካቸው ወደ እግዚአብሔር በታላቅ ድምፅ ጮኹ። ሌዋውያኑም ኢያሱ፣ ቀድምኤል፣ ባኒ፣ አሰበንያ፣ ሰራብያ፣ ሆዲያ፣ ሰበንያ፣ ፈታያ እንዲህ አሉ። ቆማችሁ ከዘላለም እስከ ዘላለም አምላካችንን እግዚአብሔርን ባርኩ። እንዲህም በሉ፦ በበረከትና በምስጋና ሁሉ ላይ ከፍ ከፍ ያለው ክቡር ስምህ ይባረክ። አንተ ብቻ እግዚአብሔር ነህ። ሰማዩንና የሰማያትን ሰማይን ሠራዊታቸውንም ሁሉ፣ ምድሩንና በእርስዋ ላይ ያሉትን ሁሉ፣ ባሕሮቹንና በእነርሱ ውስጥ ያለውን ሁሉ ፈጥረሃል። ሁሉንም ሕያው አድርገኸዋል። የሰማዩም ሠራዊት ለአንተ ይሰግዳሉ። አንተ እግዚአብሔር አምላክ ነህ። አብራምንም መረጥህ፣ ከዑር ከላውዴዎንም አወጣኸው፣ ስሙንም አብርሃም አልኸው። ልቡም በፊትህ የታመነ ሆኖ አገኘኸው። የከነዓናዊውን፣ የኬጢያዊውን፣ የአሞራዊውንም፣ የፌርዛዊውንም፣ የኢያቡሳዊውንም፣ የጌርጌሳዊውንም ምድር ለእርሱና ለዘሩ ትሰጥ ዘንድ ከእርሱ ጋር ቃል ኪዳን አደረግህ። አንተም ጻድቅ ነህና ቃልህን ፈጸምህ። በግብጽም ሳሉ የአባቶቻችንን መከራ አየህ። በኤርትራ ባሕርም ሳሉ ጩኸታቸውን ሰማህ፣ እንደ ታበዩባቸውም አውቀህ ነበርና በፈርዖንና
አሁን እዚህ ጋር ስለ አብርሃም የሚለውን ነገር ካያችሁ፣ አንደኛ እግዚአብሔር አብርሃምን ሲገናኘው ስሙን ነው የቀየረለት። በስማችን ውስጥ identity ያችን አለ፣ ማንነታችን አለ። እና the first thing he did was changing his name። ግን በጣም የሚገርመው እግዚአብሔር የአብርሃም ልብ ለእሱ እንደሆነ ገብቶታል። No matter how much አብርሃም፣ አባታችን አብርሃም perfect ሆኖ አይደለም። ሁላችንም ስንጠራ በጌታ perfect ሆነን አይደለም፣ ግን perfect አድርጎ ነው ራሱ የሚጠራው። እና ልቡ የታመነ እንደሆነ ሲል በቃ no matter what የአባታችን አብርሃም ልብ ከእግዚአብሔር ጋር ነበር ማለት ነው። ልቡም የታመነ ሆኖ አገኘኸው፣ የከነዓናውያንን፣ የኬጢያውያንንም፣ የአሞራውያንንም፣ የፌሬዛውያንንም እያለ ለእርሱ ለዘሩ ትሰጥ ዘንድ፣ ምድሩን ማለት ነው። ለእርሱ ለዘሩ ትሰጥ ዘንድ ከእርሱ ጋር ቃል ኪዳን አድርገህ አንተም ጻድቅ ነህና ቃልህን ፈጸምክ። አይገርምም? እሱ ወደ እሱ ሲጠራን ጻድቁ እሱ ነው ቃሉን በእኛ ላይ የሚፈጽመው። እኛ ብቻ ታምነን መቆም፣ perseverance፣ በቃ ጸንተን ታምነን ከጌታ ጋር no matter what መቆም ነው። እሱን part ራሱ ካደረግን በጣም በቃ we have succeeded። በእኛ part ማድረግ ያለብን አድርገናል ማለት ነው። እስቲ እንቀጥል አብረን።
ባሪያዎችህ ሁሉ በምድሩም አሕዛብ ሁሉ ላይ ምልክትና ተአምራት አሳየህ። ዛሬም እንደ ሆነው ስምህን አስጠራህ። ከፊታቸውም ባሕሩን ከፈልህ፣ በባሕሩም መካከል በደረቅ አለፉ። ጠላቶቻቸውን ግን ድል
አሁን እንግዲህ ከዚህ ጀምሮ አስተውሉ። Like እስራኤልን ይዞ ሲወጣ እግዚአብሔር ለሌላው ሕዝብ፣ ለአህዛብም፣ አሁን ለምንመጣው generation፣ ወደፊት ለሚመጡትም ምን ያህል እግዚአብሔር consistent እንደሆነ እንድናይ ነው። የእሱን character እንድናይና እምነታችን no matter what እሱ ላይ እንዲሆን ዝንፍች እንዳንል ማለት ነው። እና ከዚህ ጀምሮ አስተውሉ በደንብ። ከፊታቸው ባህርን ከፈልክ ብሎ ይጀምራል። ለእስራኤሎች ያደረገው ለምን? ከአብርሃም ጋር እግዚአብሔር ቃል ኪዳን ስለገባ፣ እግዚአብሔር ደግሞ ቃል ኪዳኑን ስለሚጠብቅ ማለት ነው።
ድንጋይ ለጥልቅ ውኃ እንዲጣል በቀላይ ውስጥ ጣልሃቸው። የሚሄዱበትንም መንገድ ታበራላቸው ዘንድ በቀን በደመና ዓምድ በሌሊትም በእሳት ዓምድ መራሃቸው። ወደ ሲናም ተራራ ወረድህ፣ ከሰማይም ተናገርሃቸው። ቅኑን ፍርድና እውነቱን ሕግ መልካሙንም ሥርዓትና ትእዛዝ ሰጠሃቸው።
አሁን እዚህ ጋር እዩ፣ እግዚአብሔር ለምን በሰው ሕይወት ላይ ይመጣል? ቅኑን ፍርድ፣ የእውነትን ሕግ፣ መልካሙንም ስርዓት ትእዛዝ እንድናውቅ። ለምን? ቅኑን ፍርድ ስናውቅ፣ እውነቱን ሕግ ስናውቅ፣ መልካም ስርዓትና ትእዛዝን ስናውቅ ወደ ሕይወት ነው የሚመራን ይሄ መንገድ። ከሰማይ ወርዶ በሲና ተራራ ላይ ወርዶ ይሄንን ለህዝቡ መስጠቱ ህዝቡ እንዳይጠፋ ነው። God is selfless, like እሱን ባማከለ መልኩ አይደለም የሚያየው ነገሮችን ሲያደርግ፣ ለእኛ ብሎ ነው። እና ሲቀጣ አንዳንድ ጊዜ በራሳችን መንገድ ሄደን ሳናደርግ ነገሮች ሳይሆኑ ሲቀሩ፣ የእግዚአብሔርን kingdom advance ሳናደርግ ስንቀር ይመስለናል እግዚአብሔር against us የሆነ። ግን እኛንን for him መሆን ያለብን፣ እኛንን ከእሱ ጋር አብረን መቆም ያለብን። ለምን? ቅኑን ፍርድ የሚያውቀው እሱ ነው። የእውነቱን ሕግ፣ መልካሙን ስርዓት፣ ትእዛዝ የሚያውቀው እሱ ነው። ያ ደግሞ ወደ ህይወት የሚመራ መንገድ ስለሆነ ማለት ነው። ቀጥላለሁ።
የተቀደሰውንም ሰንበትህን አስታወቅሃቸው። ትእዛዝና ሥርዓትን ሕግንም በባሪያህ በሙሴ እጅ አዘዝሃቸው። ለራባቸውም ከሰማይ እንጀራ ሰጠሃቸው፣ ለጥማታቸውም ከዓለቱ ውኃ አመጣህላቸው። ወደ ማልህላቸውም ምድር ገብተው ይወርሱ ዘንድ አዘዝሃቸው። ነገር ግን እነርሱና አባቶቻችን
አሁን እዚህ ጋር God did keep his end of the bargain። እያንዳንዱ ያለውን ነገር አደረገ። ከዛም አትረፍርፎ አበላ፣ አጠጣ፣ ሁሉንም ነገር አደረገ ማለት ነው። የማይታመነው አንዳንድ ጊዜ ማን? የሰው ልጅ ነው ማለት ነው በዚህ ጋር። እና ለዚህ ነው ጽናትን፣ እምነት ላይ ጽናት የሚያስፈልገን።
ታበዩ፣ አንገታቸውንም አደነደኑ፣ ትእዛዝህንም አልሰሙም፣ ለመስማትም እምቢ አሉ። ያደረግህላቸውንም ተአምራት አላሰቡም፣ አንገታቸውንም አደነደኑ። በዓመፃቸውም ወደ ባርነታቸው ይመለሱ ዘንድ አለቃ አደረጉ። አንተ ግን ይቅር ባይ ቸርና መሐሪ አምላክ፣ ለቍጣም የምትዘገይ ምሕረትህንም የምታበዛ ነህ። አልተውሃቸውም። ቀልጦ የተሠራውንም እምቦሳ አድርገው ከግብፅ ያወጣህ አምላክ ይህ ነው ባሉ ጊዜ፣ እጅግም ባስቈጡህ ጊዜ አንተ በምሕረትህ ብዛት በምድረ በዳ አልተውሃቸውም።
ያንን ሁሉ ከግብፅ ጀምሮ ያንን ሁሉ መከራ አሳልፈው ሲቀጠቀጡ ነበር ለስንት ዓመታት አይደል? ከዛ በኋላ ደግሞ ከ10 ምናምን በላይ miracle አይተዋል እግዚአብሔር ሲያስወጣቸው ከ Egypt። Do you know how insulting it is? Like በጣም insulting እኮ ነው። በጣም like እንዴ በጣም like እሱ ልክ እንዳላደረገ፣ እሱ ያደረገውን ስራ እሱ አላረገም ብለው ለሌላ ለግዑዝ ለማይናገር አምላክ ብለው ሲጠሩ በጣም እንዴ በስመ አብ በጣም ትዕግስትን ይፈታተናል። በጣም። ግን እግዚአብሔር ምን ይላል እዚህ ጋር? ታማኝ ሆኖ ነው still የምናየው ማለት ነው አምላካችን።
በመንገድም ይመራቸው ዘንድ የደመና ዓምድ በቀን የሚሄዱበትንም መንገድ ያበራላቸው ዘንድ የእሳት ዓምድ በሌሊት ከእነርሱ አልራቀም። ያስተምራቸው ዘንድ መልካሙን መንፈስህን ሰጠሃቸው፣ መናህንም ከአፋቸው አልከለከልህም።
አሁን አንድ ሰው መልካም ነገር አርጋችሁለት የሆነ እናንተን appreciate ባያደርግ ወይ ደግሞ ያረጋችሁለትን ነገር ልክ እሱ እንዳላረገላችሁ አድርጎ ignore አድርጎ ሲሄድ በምድር ላይ how would you feel? ኧረ ሁለተኛ አጠገቤ እንዳትደርስ ነው የምንለው እኛ። እግዚአብሔር ግን መልካምነቱን አላቆመም በእነሱ ላይ። በእኛም ህይወት እንደዚሁ ነው። ያንን ሁሉ miracle አሳይቶን፣ ያንን ሁሉ deliverance አድርጎ በህይወታችን ላይ አሁንም ራሳችን የሆነ ቦታ ላይ እናገኘዋለን። ግን no matter what እግዚአብሔር መልካምነቱን ከኛ አልሰበሰበም። Still he keeps on giving us chances, After chances after chances. አሜን። He's a good God. He's a good God. ሃሌሉያ።
ለጥማታቸውም ውኃ ሰጠሃቸው። 40 ዓመትም በምድረ በዳ መገብሃቸው። ምንም አላጡም፣ ልብሳቸውም አላረጀም፣ እግራቸውም አላበጠም። መንግሥታትንና አሕዛብን ከፍለህ ሰጠሃቸው። የሐሴቦንን ንጉሥ የሴዎንን ምድር፣ የባሳንንም ንጉሥ የዐግን ምድር ወረሱ። ልጆቻቸውንም እንደ ሰማይ ከዋክብት አበዛህ። ይገቡና ይወርሱ ዘንድ ለአባቶቻቸው ወደ ተናገርህላቸውም ምድር አገባሃቸው። ልጆቹም ገብተው ምድሩን ወረሱ። የምድሩን ሰዎች ከነዓናውያንን በፊታቸው አዋረድህ። የሚወድዱትንም ነገር ያደርጉባቸው ዘንድ እነርሱንና ነገሥታቶቻቸውን የምድሩንም አሕዛብ በእጃቸው አሳልፈህ ሰጠሃቸው። ምሽጎቹንም ከተሞች የሰባውንም ምድር ወሰዱ። መልካሙን ነገር የሞሉትን ቤቶች፣ የተማሱትንም ጕድጓዶች፣ ወይኖቹንና ወይራዎቹን ብዙዎቹንም የፍሬ ዛፎች ወረሱ። በሉም ጠገቡም ወፈሩም፣ በታላቅ በጎነትህም ደስ አላቸው። ነገር ግን እንቢተኞች ነበሩ፣ ዐመፁብህም፣ ሕግህንም ወደ ኋላቸው ጣሉት። ወደ አንተም ይመለሱ ዘንድ የመሰከሩባቸውን ነቢያትህን ገደሉ፣ እጅግም አስቈጡህ።
አሁን ችግሩ ይሄ ነው። እዛ ጋር ነህምያ 6 ጀምሮ ብታዩ አንዳንድ ነቢያቶች የእግዚአብሔርን ነገር እንዳይሰራ ነበረ በተለያየ ትንቢት የሚያወጡት። እና ነህምያ ምን ይላል? ከእግዚአብሔር እንዳልተሰጣቸው አወቅኩባቸው ይላል። እና አንዳንድ ነቢያቶች ከእግዚአብሔር ያልሆኑትን አንዳንድ ጊዜ በጅምላ እንቀበላለን። ከእግዚአብሔር የሆኑትን ግን ምን እናደርጋለን? እንገላለን። እግዚአብሔር ይቅር ይበለን። ምንድን ነው የሚለው እዚህ ጋር? ያንን ነው የሚነግረን። ነገር ግን እምቢተኞች ነበሩ፣ አመፁብህም፣ ሕግህን ወደ ኋላቸው ጣሉ። ወደ አንተ የሚመልሱ ዘንድ የመሰከሩባቸውን ነቢያትህን ገደሉ፣ እጅግም አስቆጡህ። ለምን? እግዚአብሔር አንደኛ ሕጉን ከጣልን እግዚአብሔርን ሕግ ይዞ የሚመጣልንንም ሰው አንፈልግም። ስለዚህ በህይወታችን መንገዳችን ላይ እግዚአብሔር correct ሲያደርገን የሚመልሱንን ወደ እውነተኛ ህይወት ወደ እግዚአብሔር መስመር የሚመልሱልን ሰዎች እነሱን መግደል የለብንም። አንደኛ እኛ እነሱን ብቻ አይደለም፣ አሁን እነሱን ስንገል ነቢያቶቹን እግዚአብሔርን ነው የምናስቆጣው። የእግዚአብሔር ቁጣውን ወደ ላያችን እየጠራ ነው ማለት ነው።
ስለዚህ ለጠላቶቻቸው እጅ አሳልፈህ ሰጠሃቸው፣ አስጨነቅሃቸውም። በመከራቸውም ጊዜ ወደ አንተ ጮኹ፣ ከሰማይም ሰማሃቸው። እንደ ምሕረትህም ብዛት ከጠላቶቻቸው እጅ ያዳኑአቸውን ታዳጊዎችህን ሰጠሃቸው። ባረፉም ጊዜ ተመልሰው በፊትህ ክፉ አደረጉ። በጠላቶቻቸው እጅ ተውሃቸው፣ ገዙአቸውም። ተመልሰውም ወደ አንተ በጮኹ ጊዜ ከሰማይ ሰማሃቸው።
እዚህ ጋር አያችሁ፣ like ስንት ጊዜ ይቅር በለን ይላሉ፣ ይመለሳሉ፣ ያጠፋሉ፣ ከዛ በኋላ እንትን ይላሉ፣ ይቅር በለን ይላሉ፣ ይመለሳሉ። በጣም ብዙ አይነት cycle ውስጥ ነው የሚያልፉት። ግን የሚገርመው ነገር፣ የሚገርመኝ የእነሱ ጥፋት ሳይሆን የእግዚአብሔር ምሕረት ነው። Like no matter what ፊታችንን ወደ እሱ በመለስን ጊዜ ምሕረት ሊያደርግልን ታማኝ ነው። ስለዚህ ለዚህ ጌታ መጽናት አለብን። መጽናት አለብን።
እንደ ምሕረትህም ብዛት ታደግሃቸው፣ ወደ ሕግህም ትመልሳቸው ዘንድ አስመሰከርህባቸው። ነገር ግን ታበዩ፣ ትእዛዝህንም አልሰሙም። ሰውም ባደረገው ጊዜ በሕይወት የሚኖርበትን ፍርድህን ተላለፉ። ትከሻቸውንም ሰጡ፣ አንገታቸውንም አደነደኑ፣ አልሰሙምም። ነገር ግን ብዙ ዓመታት ታገሥሃቸው፣ በነቢያትህም እጅ በመንፈስህ መሰከርህባቸው፣ አላዳመጡም። ስለዚህም በምድር አሕዛብ እጅ አሳልፈህ ሰጠሃቸው። ነገር ግን አንተ ቸርና መሐሪ አምላክ ነህና በምሕረትህ ብዛት ፈጽመህ አላጠፋሃቸውም፣ አልተውሃቸውምም።
ለዚህ ነው ሚልኪያስ ላይ ምን ይላል? ያዕቆብ ሆይ ያልጠፋው ከእግዚአብሔር ምሕረት የተነሳ ነው። ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው እንጂ not because of our work፣ የሆነ ደህና ነገር አድርገን አይደለም። እግዚአብሔር ግን He's relenting ለመቅጣት ወይ ፍርድ እኛ ላይ ለማድረግ በጣም relent ነው የሚያደርገው። በጣም ብዙ ነው የሚታገሰው። ታግሶ የሆነ ሰው ላይ ፍርድ ካየን እግዚአብሔር ብዙ ታግሶ እንደሆነ ሊገባን ይገባል። በጣም ብዙ ማለት ነው።
አሁንም አምላካችን ሆይ፣ ቃል ኪዳንንና ምሕረትን የምትጠብቅ ታላቅና ኃያል የተፈራህም አምላክ ሆይ፣ ከአሦር ነገሥታት ዘመን ጀምሮ እስከ ዛሬ ድረስ በእኛና በነገሥታቶቻችን በአለቆቻችንም በካህናቶቻችንም በነቢያቶቻችንም በአባቶቻችንም በሕዝብህ ሁሉ ላይ የደረሰው መከራ ሁሉ በፊትህ ጥቂት መስሎ አይታይህ። በደረሰብንም ነገር ሁሉ አንተ ጻድቅ ነህ፣ አንተ እውነት አድርገሃልና።
በምንም ነገር እግዚአብሔር በብዙ ታግሶ፣ አንዳንድ ጊዜ እንዳለው በአሕዛብ እጅ እንገባለን፣ በጠላት እጅ እንገባለን። ነገር ግን no matter where we are right now እግዚአብሔር ጻድቅ ነው፣ እውነተኛም ነው። ለምን? He gave us so many chances። ለዚህ ነው በኩራት አትናገሩ፣ እግዚአብሔር አይዘበትበትም ይላል። ዝም በሉ፣ ዝም በሉ፣ በኩራት አትናገሩ፣ በኩራት አትናገሩ፣ በኩራት አትናገሩ። እግዚአብሔር አዋቂ ነው፣ ስራውን የሚመዝን ነው፣ ስራውን። እና እግዚአብሔር ጸጥ ብሎ አያደርግም ነገሮችን፣ በስነ ስርዓት ታግሶ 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 ነው። እና በሆነብን ነገር በቃ ወደ repentance መጥተዋል። እዚህ ጋር ሲጽፍ ማለት ነው። ወደ repentance በቃ እግዚአብሔር አንተ ጻድቅ ነህ፣ ስራህም እውነተኛ ነው።
እኛም ኃጢአት አድርገናል። ነገሥታቶቻችንም አለቆቻችንም ካህናቶቻችንም አባቶቻችንም ሕግህን አልጠበቁም፣ የመሰከርህባቸውንም ትእዛዝህንና ምስክርህን አልሰሙም።
እዚህ ጋር ደስ የሚለው ሲጀምሩ መጀመሪያ ከራስ ነው የጀመረው። እዚህ ጋር ነህምያ የራሱን acknowledge አደረገ። የራሱን ጥፋት acknowledge ማድረግ responsibility ን መውሰድ ነው። የራስን ጥፋት መጀመሪያ ወደ አባቶች፣ ወደ ነገስታት፣ ወደ ካህኖች፣ ወደ አለቃቶችም እጁን ከመጠቆሙ በፊት ወይ ደግሞ አጥፍተዋል ከማለቱ በፊት ምንድን ነው ያለው? እኛም መጀመሪያ እኛ ነን በፊቱ መዋረድ ያለብን። Be humble። በቃ እግዚአብሔር ፊት humble ከሆንን እሱ ከፍ ከፍ ያደርገናል። እና በመጀመሪያ ምን አደረገ? እኛ ኃጢአትን አድርገናልና true repentance ከዛ ነው የሚጀምረው። ከዛ ወዴት ገባ? ወደ ነገስታቶች ገባ። አለቃቶች፣ ካህናቶች፣ አባቶች ሕግን አልጠበቁም፣ የመሰከርክባቸውም ትእዛዝህና ምስክርህን አልሰሙም። That's how is the order.
በመንግሥታቸውም በሰጠሃቸውም ታላቅ በጎነት በፊታቸውም በሰጠኸው በሰባው ምድር አላመለኩህም፣ ከክፉም ሥራቸው አልተመለሱም። እነሆ ዛሬ ባሪያዎችህ ነን፣ ፍሬዋንና በረከትዋን ይበሉ ዘንድ ለአባቶቻችን በሰጠሃት ምድር እነሆ በእርስዋ ባሪያዎች ነን። ስለ ኃጢአታችንም ለሾምህብን ነገሥታት በረከትዋን ታበዛለች፣ ሰውነታችንንም ይገዛሉ፣ በእንስሶቻችንም የሚወድዱትን ያደርጋሉ። እኛም በጽኑ መከራ ላይ ነን። ስለዚህ ሁሉ የታመነውን ቃል ኪዳን አድርገን እንጽፋለን። አለቆቻችንም ሌዋውያኖቻችንም ካህናቶቻችንም ያትሙበታል።
በዚህ መልኩ chapter 9 ያልቃል። እና ምንድነው እዚህ ጋር የምናየው? በቃ true repentance ሲመለስ they are rebuilding፣ የእግዚአብሔርን ቅጥር እየሰሩ ነው። እዚህ ጋር ሰራተኞች ናቸው። ከእግዚአብሔርን ቅጥር ከመስራት አንደኛው part ምንድን ነው? እኛ ነን አደለ? As a living stone የምንሰራው፣ የእግዚአብሔርን እንደ እግዚአብሔር ቤት የምንሰራው እኛ ራሳችን ነን። ስለዚህ የመጀመሪያው ነገር repentance ነው ማለት ነው። ወደ እግዚአብሔር ለመመለስ rebuild እያደረጉ ነው። ከእንደገና repent አድርገው ስለ ራሳቸው፣ ስለ አለቃቶች፣ ስለ ነገስታቶች እያሉ አንደኛ አስታወሱ እግዚአብሔር ምን ያህል ትዕግስት እንደነበረው፣ ትዕግስተኛ እንደነበር፣ ለአብርሃም የነበረውን ቃል ኪዳን እንደጠበቀ እያሰቡ ከቆዩ በኋላ ምን ያህል የራሳቸው ጥፋት እየገባቸው መጣና the same way እግዚአብሔር በህይወታችን ላይ ምን ያህል ታማኝ እንደሆነ፣ ምን ያህል ትዕግስት እንዳደረገልን እያሰብን ከዛ በኋላ ወደ repentance ነው መምጣት ያለብን ከራሳችን ጀምረን። ከዛ ለሀገርም ሕዝቤ በስሜ የተጠራ ራሱን ዝቅ አድርጎ ቢጸልይ ከሰማይ መልሳለሁ ብሏል። ስለዚህ አሁንም prayer and fasting ኣችን ላይ ይሄንን ነው የምናደርገው። እግዚአብሔር ፍጹም ፍቃዱ በምድር ላይ እንዲሆን፣ በቃ እሱ ያለው ነገር መንግስቱ እንዲመጣ ይሄንን እየጸለይን ነው። አብራችሁ ከማታውቁ ከሆነ አብራችሁን join አድርጉ። Until July 11th ይሄንን እየጸለይን ነው ያለነው።
እና መጀመሪያ በቃ ራስን ከዛ በኋላ እያለ እያለ እግዚአብሔር መንፈስም ሲወስደን የመጀመሪያው ቀን ላይ እግዚአብሔር በ victory ጀመረ እያለ በጣም በ stage እየወሰደን ነበር። እና አሁን we pray እግዚአብሔር ሰሞኑን ደግሞ ያለነው አሁን 10 ላይ መሰለኝ፣ 10 ላይ የእግዚአብሔር ፍጹም ፍቃዱ በ kingdom marriage ኦች ላይ እንዲሆን ሰሞኑን ደግሞ እንጸልያለን። ነገንና በአንድንና ዛሬንና ነገ ማለት ነው። አንድንና ዛሬ እና የእግዚአብሔር ፕላን በቃ በምድሩ ላይ እንዲሆን፣ ፍጹም ፍቃዱ በምድር ላይ እንዲሆን እና እኛ ዝቅ ብለን ስንገዛ ለእግዚአብሔር ትእዛዛት ይላል። ትእዛዜ ወደኋላ ስለጣላችሁ ነው የሚለው እዚህ ጋር። ስለዚህ ዝቅ ብለን ለእግዚአብሔር ትእዛዝ፣ ለመጣንበት ምድር ላይ ላለንበት ትእዛዝ ስንገዛ፣ ልባችንን ሳናደነድን ስንቀር እግዚአብሔር ይመለሳል ወደኛ። እግዚአብሔር ፈልጉኝ፣ ቅረቡኝ እቀርባችኋለሁ ያለው እሱ already አልተነቃነቀም። እኛ ነን ዝንፍች ዝንፍች የምንለው፣ የምናዘንፍ። ስለዚህ አንደኛ ዛሬ ላችሁ የምፈልገው የጠላትን ስትራቴጂ እወቁ። እግዚአብሔርን ቤት ስንሰራ አንደኛ terrorize በማድረግ ይመጣል። በነቢያቶቹም ቢሆን እነ ነህምያ እንዳለፉበት ማለት ነው። በነቢያቶቹም ቢሆን ልክ ያደረጉ አስመስለው ያወራሉ። ከዛ በኋላ ግን ልክ አይደለም። እግዚአብሔር እንዳልተናገራቸው ይላል የሆነ ቦታ ላይ አወቅኩኝ ይላል ነህምያ። እና አንዳንድ የእግዚአብሔርን ቤት ስንሰራ፣ እግዚአብሔርን ነገር ስንሰራ እንደ ጦቢያ፣ ሰንበለጥ ምናምን ምናምን የሚላቸው እዚህ ጋር ያሉ ሊነሱ ይችላሉ። It's okay ቢነሱ። እሺ ላንብብላችሁ። እሺ እንደዚህ ይላል 11 ላይ፣ ነህምያ 6:11 ላይ እንደዚህ ይላል። ከ10 ልጀምር። እኔም ወደ መሄጣብኤል ልጅ ወደ ድልያ ልጅ ወደ ሽማያ ቤት ገባሁ፣ እርሱም ተዘግቶ ነበርና። በእግዚአብሔር ቤት በመቅደሱ ውስጥ እንገናኝ፣ የመቅደሱንም ደጆች እንዝጋ፣ እነርሱ መጥተው ይገድሉሃልና በሌሊትም ይገድሉ ዘንድ ይመጣሉና አለ። እኔም እንዲህ እንደ እኔ ያለው ሰው የሸሸና ነፍሱን ያድን ዘንድ ወደ መቅደስ የገባ ማን ነው? እኔስ፣ sorry ከተንተባተብኩባችሁ ይቅርታ። እኔስ አልገባም አልኩት። እግዚአብሔርም ልኮት እንዳልነበረ በእኔ ላይ ግን ትንቢት እንደተናገረ እነሆ አወቅኩ። ጦቢያና ሰንበሌጥ ገዝተውት ነበር ይህንን ነገር። እና it's like እነሱ like ጠላት በብዙ area ነው የሚመጣው ማለት ነው የእግዚአብሔርን ስራ ለማስቆም። አሁን ጦቢያና ሰንበሌጥ የሚባሉት በጣም የሚያስቸግሩት አሉ። ከዛ በኋላ ደግሞ ለእነሱ የሚገዙ ደግሞ አሉ ከስራቸው ማለት ነው፣ በወሬ በምናምን በምናምን። ለምን? የእግዚአብሔርን ስራ ለማስተጓጎል። ለዛ ነው መጨረሻ ላይ ነህምያ ምን ብሎ ይጸልያል? እጄን አጽና። በቃ እግዚአብሔር እጃችንን ያጽና። እግዚአብሔር የጀመረውን ስራ በእኛ ለመጨረስ እግዚአብሔር እጃችንን ያጽና። አንደኛው prayer ኤ ይሄ ነው። እግዚአብሔር እጃችንን ያጽና የጀመረውን ስራ ለመጨረስ። ስለዚህ እኛ ከልባችን ሆነን ወደ እግዚአብሔር እንመለስ፣ responsibility እንውሰድ፣ repent እናደርግ። ግን እግዚአብሔር በ perseverance ውስጥ፣ በጽናት ውስጥ ይወስደናል፣ እጃችንንም ያጸናል ማለት ነው። እና እዩት፣ ነህምያ ከ5 ጀምራችሁ እስከ 9 ብታዩት በጣም wonderful book። እና ይሄንን ቃል ነው በልቤ ያደረገው እግዚአብሔር ትንሽ እንድናየው። እናንተ ግን deep ገብታችሁ ብታጠኑት ብዙ ታተርፋላችሁ። በዚችም obviously እግዚአብሔር አንድ ስንኝ ራሱ በትንሽ ጊዜ የሚናገር አይደለም፣ ግን ዋናውን idea ውን ነው share ላደርጋችሁ የመጣሁት፣ በልቤ የተቀመጠው ማለት ነው። ጌታ አብዝቶ ይባርካችሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። ላይት ነኝ።